ይሄ እንግዲህ የኢትዮጵያ ታሪክ በሚል ሕገ ክራሲ የሚለው መጽሐፍ ውስጥ የኢትዮጵያ ታሪክ በሚል በአንድ ምዕራፍ ያቀረብኩት ታሪክ ውስጥ ምዕራፉን እንዳልኳችሁ በዘጠኝ ዋና ዋና ማለት በቅደም ተከተል፣ በታሪክ ቅደም ተከተል ወይም chronologically ዜና መዋዕሎቹ ላይ ባተኮረ ሁኔታ የኢትዮጵያን ታሪክ በሶስት ዋና ዋና በዘጠኝ ዋና ዋና ክፍሎች ነው የከፈልኩት። ከጥንተ ጥንት አንስቶ እንግዲህ መጀመሪያ እስከ አክሱም ግነት አረኩኝ። ከዛ ከአክሱም ግነት ደግሞ እስከ አክሱም መዝመም እና መውደቅ ሁለተኛውን ክፍል አደረግኩት። አሁን ክፍል ሶስቱን የማቀርብበት ጊዜ ነው ይሄኛው። እና ክፍል ሶስቱ በዋናነት ዘመነ ዛጉዌ ነው። አክሱም እንግዲህ ከዘመመና ከወደቀ በኋላ አክሱም የተተካው በሀገራችን ታሪክ በአዲስ ስርዓተ ማለት በአዲስ ስርወ መንግስት ነው የተተካው። ስርዓተ መንግስት ሳይሆን ስርወ መንግስት ማለት dynasty ነው የሆነው። እና እንግዲህ መቼ ጀመረ ዘመነ ዛጉዌ፣ መቼ አበቃ የሚለው ጥርት ያለ፣ ያው እንግዲህ ጥርት ያለ የተቀመጠ የሚታወቅ ጊዜ የለውም። ነገር ግን በአብዛኛው ግምቶቹ የሚያስቀምጡት ከ920 ዓመተ ምህረት ጀምሮ እስከ 1253 ዓመተ ምህረት በፈረንጆቹ አቆጣጠር ማለት ነው። ስለዚህ ከኛ 7 7 ምንድን ነው 7 7 8 ስትቀንሱበት እንደዛ ወደ ከ913 እስከ 1245 46 አካባቢ ድረስ ይመጣል ማለት ነው። እና ይሄንን ታሪክ ነው ዛሬ የማቀርብላችሁ፣ የዘመነ ዛጉዌን ታሪክ ማለት ነው። እንግዲህ ደጋግሜ ለማለት እንደፈለግኩት በሕገ ክራሲ ውስጥ የኢትዮጵያን ታሪክ ለማቅረብ የፈለግኩት በራሴ በግሌ ማለት ነው። የኢትዮጵያ ታሪክ ስላልተጠና፣ ስላልቀረበ ወይንም ደግሞ ስለማይታወቅ ሳይሆን ወይንም አዲስ ፈጠራ ነው ወይም አዲስ ግኝት ነው በሚል ሳይሆን በዋናነት ትኩረቴ ምንድን ነው? የኢትዮጵያ ታሪክ ከጥንተ ጥንት ጀምሮ እስከ ዛሬ ድረስ ያለው የኢትዮጵያ ታሪክ በኢትዮጵያ ውስጥ ሕገ ክራሲን ወይንም የነፃነት ዲሞክራሲን የማስፈን ትግል ታሪክ ነው፣ ሌላ ታሪክ አይደለም የሚለውን ሀሳብ ወይንም የሚለውን መላምት። ሕገ ክራሲ እንግዲህ ማለት ለኢትዮጵያን መጽሐፍ ቅዱስ ማለት መጽሐፉ የተጻፈበት እሳቤ ምንድን ነው? ለኢትዮጵያ ለምሳሌ አሁን ኢትዮጵያ ውስጥ የምክክር ኮሚሽን የሚባል ኮሚሽን አለ አይደለ? እና ምን እናድርግ ተብሎ አጀንዳ ይሰባሰባል ምናምን። የፈለጋችሁትን አጀንዳ 1000 ዓመት ስታሰባስቡ ልትኖሩ ትችላላችሁ። የፈለጋችሁትን ያክል ስትመክሩ ልትኖሩ ትችላላችሁ። የፈለጋችሁትን ያክል ስታደርጉ ልትኖሩ ትችላላችሁ። በኢትዮጵያ ውስጥ እንደዚህ አይነት ህጋዊ ስርዓት እስካልተዘረጋ ድረስ ተመልሰን እዛው እስከ ዛሬ ስንዳክርበት፣ ላለፈው 2000 ዓመት ስንዳክርበት የነበረው የአዙሪት ታሪክ ውስጥ ነው የምንመለሰው። ምክንያቱም የኢትዮጵያ ሕዝብ ከዚህ ውጭ ሌላ ማለት ሌላ ጥያቄም የለውም። ጥያቄውንም ሊመልስለት የሚችል ሌላ ስርዓት የለም፣ ፖለቲካዊ ስርዓት የለም የሚልን ሀሳብ ለማስረገጥ ነው ማለት ነው። እንግዲህ በደንብ ባደራ ጭምር ማለት ምን ያህል ሰው እንደሚሰማኝ አላውቅም። ነገር ግን የሚሰማኝ ሰው እና ስለ ኢትዮጵያ ጉዳይ ይመለከተኝ፣ እኔ መቼም ኢትዮጵያዊ ሆኖ ሰው ሁሉ ይመለከተዋል ብዬ አስባለሁ። ኢትዮጵያዊ ሆኖ ግን ስለ ኢትዮጵያ አይመለከተኝም የሚል ሰው ያለ አይመስለኝም። ከላይ ከሊቅ እስከ ደቂቅ፣ ከላይ እስከ ታች ያለው ሰው በሙሉ ማለት ትልቅ ምንድነው ትልቅ megaphone ቢኖረኝ ተራራ ጫፍ ላይ ወጥቼ ለኢትዮጵያ ሕዝብ ልጮኸው የምፈልገው ነገር ቢኖር ምንድነው? የኢትዮጵያ ሕዝብ ሆይ፣ ይሄንን እስካልተቀበላችሁ ድረስ እና ይሄንን ነገር ወደ ተግባር እስካላመጣችሁ ድረስ ይሄ ባለፈው የኖርንበት የጦርነት፣ የድህነት፣ የኋላ ቀርነት እና የሰለባነት ታሪክ ራሱን ይደግማል። ምክንያቱም የኢትዮጵያ ታሪክ በሙሉ ከጥንተ ጥንት ጀምሮ እስከ ዛሬ ድረስ ያለው የኢትዮጵያ ታሪክ ይሄ ነው። ይሄንን የማረጋገጥ ትግል ነው። ይሄንን እስካልተረዳንና ጥያቄው የኢትዮጵያ ሕዝብ ጥያቄ ይሄ እንደሆነ እስካልገባንና ይሄንን ጥያቄ ደግሞ ለመመለስ እስካልተነሳን ድረስ እዛ ታሪክ ውስጥ ነው የምንዳክረው። እና ይሄንንም የዛጉዌ ታሪክ ያሳየናል የሚል እምነት ማለት የኢትዮጵያን ታሪክ እንግዲህ የጻፍኩበት ምክንያት ወይም የኢትዮጵያን ታሪክ በዚህ መጽሐፍ ውስጥ አንድ ምዕራፍ አድርጌ፣ ትልቅ ሰፊ ምዕራፍ አድርጌ ያካተትኩበት ምክንያት ይሄንን ለማሳየት ነው። ማለት ዝም ብሎ መላምት አይደለም። መላምቱ ማለት በመጽሐፍ አንድ ውስጥ ያስቀመጥኩት ምንድነው? ለኢትዮጵያ ብዙ የተለያዩ በዓለም ላይ የተለያዩ የፖለቲካ ርዕዮቶች አሉ፣ የተለያዩ አስተሳሰቦች አሉ፣ የተለያዩ ፍላጎቶች አሉ። የተለያዩ የፖለቲካ አስተሳሰቦችን በኢትዮጵያ ውስጥ ተተግብረዋል ከጥንት ጀምሮ እስከ ዛሬ ድረስ ማለት ነው። እንግዲህ እስከ ኮሙኒዝም፣ እስከ አብዮታዊ ዲሞክራሲ፣ እስከ ሶሻሊዝም፣ እስከ constitutional monarchy ያልተሞከረ ነገር የለም ኢትዮጵያ ውስጥ። ሁሉንም አይነት ስርዓት ሞክረናል። አምባገነንነት ተሞክሯል። ዘመነ መሳፍንት ተሞክሯል። ሁሉንም አይተነዋል። እና ከዚህ ሁሉ ልፋትና ድካም በኋላ ግን ውጤት የራቀንና መሆን የሚገባን መሆን ያቃተን ይህንን ስላልተገበርን ነው የሚል ነገር ነው። ያንን ሀሳብ የኢትዮጵያ ታሪክ ያሳያልና ከጥንት ጥንት ጀምሬ እያነሳው የምመጣው፣ ማለት የኢትዮጵያን ታሪክ እንግዲህ ከመጀመሪያው ጀምሮ ቢያንስ ከመንደርነት ጀምሮ ሊባል ከሚችለው አንጻር ጀምሬ እስከ ኋላ ድረስ የምመጣው ይሄንን ለማሳየት ነው ማለት ነው። እንግዲህ ስለዚህ የዛጉዌ መንግስት መነሳት፣ የዛጉዌ መንግስት ሳይሆን ስርወ መንግስቱ dynasty ው መነሳት እና ያለፈበት መከራ፣ ከዛ በኋላ ደግሞ መክሰሙም ይሄንን ያሳየናል። ይሄንን ሀሳብ ያስረግጣል፣ ይሄንን ሀሳብ ያስረዳል በሚል እምነት ነው ይሄንን ታሪክ የማቀርበው ማለት ነው። እንግዲህ የአክሱምም ታሪክ ምዕራፍ 2 ማለት በክፍል 2 ትላንትና ለማቅረብ በሞከርኩት ላይ ትኩረቴን ለምን አክሱም ዘመመ የሚለውን ነገር ላይ ለማብራራት አልፈለግኩም በራሴ ምክንያት። ነገር ግን ሌላ ነገር ነው ያቀረብኩላችሁ። ማለት የነበረው የአክሱም ተጽዕኖ ከፍተኛ ነበርና የአክሱም ማለት የድሮ የጥንት ታሪካችን በጣም ደካማና ኋላ ቀር ነበር አይደለም የሚለውን ነገር ለማሳየት ነው ትኩረት ያደረኩት በራሴ ምክንያት ማለት ነው። ግን እንደው ወደዚህኛው ለመሻገር፣ ወደዚህኛው ለመንደርደር፣ የአክሱም እንግዲህ አክሱም ምን አዘመማት የሚለውን ዝም ብሎ ባጭሩ ለዚህኛው ለመንደርደር አክሱም ምን አዘመማት የሚለውን ነገር ከጠየቅን እኔ ለራሴ ያገኘሁት መልስ እንግዲህ መጽሐፍ ቅዱሱ ላይ አንድ አባባል አለ። ፀሐይ ከትኩሳቱ ጋር ይወጣልና ይላል። ሳርንም ያጠወልጋል፣ አበባውንም ያረግፋል፣ የመልኩንም ውበት ያጠፋዋል ይላል። እንደዚሁም ባለጠጋው በመንገዱ ይዝላል። እና የአክሱምም ታሪክ እንደዛ ነው የሆነብኝ። ማለት በስልጣኔ የተጀመረ ማለት ግነት ላይ ደረሰ። ነገር ግን በእጃቸው ላይ የገባው የፖለቲካ ስልጣን፣ በእጃቸው ላይ የገባው ሀገራዊ ሀብት፣ በእጃቸው ላይ የገባው ኃላፊነት ዓላማው ስላልገባቸው ወይንም የኢትዮጵያ ሕዝብ ማለት ሀገር ሆኖ የተቋቋመበት መነሻውና ደግሞ ግቡም ይሄንን ህገ ክራሲን ወይም የነፃነት ዲሞክራሲን የማስፈንና የዜጎችን ሕይወት ንብረትና ነፃነት ከህገወጥ አግባብ ከህገወጥ ገፈፋ መከላከል መሆኑን አለመረዳትና ያንን ወደ ተግባር አለማስገባት ስለወረሳቸው በቃ ዘበጠ ማለት በመንገዳቸው ዛሉና ከፍተኛ መደናበር ውስጥ ገቡ። ማለት መሆን ያልፈለጉት ነገር አልነበረም። ማለት ዋናው ዓላማቸው ኢትዮጵያን አንድ መንግስት ኢትዮጵያ ውስጥ መንግስት የሚሆንበት ወይንም የኢትዮጵያ ሕዝብ እንደ ህዝብ ህዝብ ሆኖ የቆመበት ሌላ ምክንያት የለውም። በኢትዮጵያ ውስጥ የዜጎች ሕይወት፣ ንብረት እና ነፃነት ከህግ አግባብ ውጭ በመንግስትም ሆነ በሌላ በማንኛውም ኃይል የማይገፈፍበት ምህዳርን መፍጠርና ያንን ምህዳር ማስቀጠል ነው የኢትዮጵያ ሕዝብ የፖለቲካዊ ህልውና መሰረት። ይሄንን መሰረት ግን አልተረዳንም፣ አልተገበርንም። ስለዚህ እጃችን ላይ የገባው ኃይል ዓላማው ማለት ለምንድን ነው የፖለቲካ ስልጣን የተያዘው? ለምንድን ነው ያ ሁሉ ሀብት የተፈጠረው? ለምንድን ነው ያ ሁሉ ተልእኮ ምንድን ነው? ተልእኳችንን understand ስላላረግነው ስልጣኑ ማለት አንዳንዴ በማይሆን ቦታ ሲባክን፣ አንዳንዴ አምባገነንነት ሲሆን፣ አንዳንዴ አጉራ ዘለልነት ሲሆን፣ አንዳንዴ ጥጋብ ሲሆን፣ አንዳንዴ አጉል መናኝነት ሲሆን፣ መሆን የማይገባውን ነገራቶች በሙሉ ሲሆን መጨረሻ ላይ ነገስታቱ እንግዲህ የአክሱምን ታሪክ ስታዩ ለምሳሌ ሰርጌው ሀብለስላሴ የኢትዮጵያ ውስጥ የውስጥ ጸሐፊዎችም ሆኑ ከውጭ ያሉ የግሪክ የታሪክ ጸሐፊዎች፣ ለምሳሌ ንጉስ ካሌብ ንግስናውን አልፈልግም ማለት እንግዲህ እነ ቅዱስ ያሬድ ምናምን በነበሩበት ዘመን አካባቢ ነው መሰለኝ፣ አልፈልግም ብሎ ወደ መመነን እንደሄደ፣ ወደ ገዳም እንደገባና እንትኑን ምንድን ነው ዘውዱን ወደ ኢየሩሳሌም ልኮ በክርስቶስ ኢየሱስ መቃብር ላይ፣ ቅዱስ መቃብር በሚባለው Holy Sepulchre እዛ ግድግዳ ላይ ስቀሉልኝ ብሎ እንደመነነ ነገር ሁሉ ይናገራል። እና ነገስታቱ ንግስና ራሱ ዓላማ የጠፋባቸው ዘመን ላይ ደረሱ። የአስተሳሰብ ልሽቀት ማለት የምድራዊ ተልኳቸው ምንነትን መረዳት ያቃታቸው ደረጃ ላይ እና በቃ በቁማቸው የዘበጡበት ደረጃ ላይ ደረሱ ማለት ነው። እና ከዚህ የተነሳ በጣም ስርዓት አልበኝነት በሀገሪቱ ውስጥ ሰፈነ እና ነገስታቱ መንነው እንኳን እንትን ነው። አንዳንዴ እኮ ታውቃላችሁ ንግስና ሸሽታችሁትም ራሱ ማትሸሹት ነገር ነው። ማለት የመንግስት ኃላፊነት በተለይ እላያችሁ ላይ ጫንቃችሁ ላይ ካለ ስልጣኑ እና በአንድም በሌላም ምክንያት ኃላፊነቱን መውሰድ የእናንተ ስራ ከሆነ፣ ወደዳችሁም ጠላችሁም ያን ኃላፊነት የመቀበል ግዴታ ካለባችሁ ሸሽታችሁ ማለት እንደ ኢትዮጵያ ነገስታት ማለት ነው፣ እንደ አክሱም ዘመን ነገስታት አንፈልግም እኛ የምድር ዝና የምድር ስልጣን ክብር አንፈልግም ብላችሁ ገዳም ብትገድሙ ራሱ አይለቃችሁም። ምክንያቱም እዛ ራሱ ገብታችሁ በመነኩስነት ለመኖር መብታችሁን ይጋፋችኋል የፖለቲካው መበላሸት። ማኪያቬሊ በጣም አንድ ቦታ ላይ ማለት History of Florence የሚል ኒኮል ማኪያቬሊ የሚባለው የጣሊያን ታሪክ ማለት በጣም እንግዲህ የታወቀው Prince ን የጻፈው ሰውዬ ማለት ነው። ኒኮል ማኪያቬሊ ምን ይላል? ቤተ ክርስቲያን ማለት በርትታ ምድራዊ ስልጣን ወይ አልያዘች እና የፖለቲካ ኃላፊነቷን በትክክል አልተወጣች። የጣሊያንን ችግር በሚያነሳበት ጊዜ ነው። በ15ኛው ክፍለ ዘመን የተጻፈ መጽሐፍ ላይ ነው እንደዚህ የሚለው። ቤተክርስቲያን በርትታ ራሷን አበርትታ ጠንክራ ፖለቲከኛ ሆና ይሄንን ቆቧን ጥላና የመነኩሴ ቀሚሷን ጥላ ፖለቲከኛ አልሆነች ወይ ደግሞ ለይቶላት ቆቧን አርጋ የመነኩሴ ቀሚሷን ለብሳ ገዳም አልገባች። ነገር ግን ሁለቱንም ዓለም ላይ መሀል ላይ እጫወታለሁ ብላ ሀገሩን የወንበዴ መናኛ አረገችው። ወይ መንግስት አልሆነች ወይ ቤተክርስቲያን አልሆነች ብሎ ሲበሳጭበት ታገኙታላችሁ። እና የኢትዮጵያም አክሱም ነገስታት ወይ ንጉስነታቸውን ጠብቀው ስራቸውንና ኃላፊነታቸውን ማለት ምንድን ነው ዕዳ መሆኑ ገብቷቸው የተቀበሉት ኃላፊነት እና ሊተዉት ሊሸሹት ሊያወልቁት የማይችል ካባ መሆኑ ገብቷቸው ኃላፊነታቸውን ተቀብለው ይሄንን ህዝብ በአግባቡ አልመሩም፣ ወይ ደግሞ ኃላፊነታቸውን መጣል ችለው ተሳክቶላቸው ጥተው መንግስቱን ትተው አልመነኑ። ነገር ግን መሀል ላይ ሲዋልሉ በቃ ስርዓት ያጣ ከፍተኛ ማለት በቃ ቅጥ ያጣ ስርዓት አልበኝነት ነገሰ በሀገሪቱ በአክሱም ማለት ነው። በጣም በጣም። እና አንድ ታሪክ ምን ይላል እንግዲህ በኢትዮጵያ ውስጥ አፄ የሚለውን የስልጣን ስም ያስተዋወቀው ሕፃነ ዳንኤል ማለት ሐፀነ ዳንኤል ወይንም የሚባል ሰው ነው ይባላል። በጣም የታወቀ በአክሱም ዘመን የነበረ አንድ ትልቅ ጀነራል ነው። እና ሐፀነ ማለት ምንድን ነው? Building ማነጽ እንደማለት ነው። እና አፄ የሚለው ከዛ ነው የመጣው ይላል እንግዲህ ሰርጌ ገብረ ስላሴ። እኔ ከሱ በላይ ግዕዝ አላቅም። በጣም የቤተ ክርስቲያን ሰው ነው። በጣም ታሪክ አዋቂ ነው። ሳይንሳዊ ታሪክ ጸሐፊም ነው። ያው አምነዋለሁ ማለት ነው። እና ይህ ሰው ለምሳሌ ማለት ሕፃን ማለት አፄ ዳንኤል የመጀመሪያው እንግዲህ አፄ ልንለው የምንለው ሰው ዘመነ መሳፍንትን አስጀመረ ማለት ትችላላችሁ። እንግዲህ በስምንተኛው በሰባተኛው ክፍለ ዘመን አካባቢ በአብዛኛው እንግዲህ በሀገራችን ዘመነ መሳፍንት መች ጀመረ ስትሏቸው መጥቶ በኋላ 17 ምናምን ነው የሚሏቸው አይደለም። ግን ማለት ዳንኤል ንጉሱን ዝም ብሎ puppet ወይንም በቃ እንደ ኮፍያ አስቀምጦት እሱ ሀገሩን ማስተዳደር ጀምሮ ነበር። ምክንያቱም ነገስታቱ ክብሩ አለ ላያቸው ላይ ዝናው አለ፣ በህዝብ ተሰሚነቱ ተቀባይነቱ አለ። ነገር ግን ሕፃን ነበር። ሀገር መምራት የሚችሉ ሰዎች አልነበሩ። ውስጣቸው ሞቱ ነትቦ ነበር እና እንደዚህ አይነት ነገሮች ተፈጥረው ነበር። ማለት de facto የሆኑ de jure ሳይሆን እንግዲህ በእንትኑ በ legal terminology ማለት በትክክል በሲመት ደረጃ ንጉስ ሆኖ ባይነግስም ሕፃኔ ዳንኤል በቃ እሱ ግን de facto ማለት በቃ ንጉስ ሳይሆን ንጉስ የሆነ ሰው እሱ ነበር። ሁሉን ነገር ልክ በዘመነ መሳፍንት እንደ የራስ ሚካኤል እንደሚሆኑት እንደ አይነት ነገር ሆኖ ነበር ማለት ነው። ከዛ በኋላ የዮዲትን ታሪክ ታውቃላችሁ። ማለት የዮዲት ታሪክ እንግዲህ ብዙም አይነገርም። ነገር ግን እንግዲህ በግዕዙ የአገራችን ማለት ብዙ ተጽፏል፣ በውጭም ተጽፏል፣ በውስጥም ተጽፏል። ግን በግዕዙ የሀገራችን ታሪክ መሰረት እንግዲህ ዮዲት ምንድነች ነው የሚባለው? ዮዲት በዘር ደረጃ በቤተሰብ ደረጃ ከዚህ ከነገስታቱ ዘር ነች ማለት ነው። እንግዲህ ከሰለሞናዊ ስርወ መንግስት ዘር ነች በአክሱም ዘመን ማለት ነው። ነገር ግን በራሷ በግሏ ስትኖር ኮማሪት ሆና ነው የምትኖረው። ኮማሪት ማለት የራሷ ባር አላት እና ቆንጆም ሴት ነች። ስለዚህ ሰው መጠጡንም እሷንም ፈልጎ ጥሩ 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 ሰው ወደ እሷ ቤት ይሄዳል ማለት ነው። ያው እንግዲህ ቆንጆ ግን መሸታ ቤት የምትሰራ ያላት ሴት፣ ስለዚህ ሁለቱንም የምታቀርብ ነች ማለት ነው። እና እንግዲህ በታሪኩ መሰረት የሆነው ምንድን ነው? አንድ ዲያቆን ይወዳታል አሉ። በጣም ቆንጆ ነች እና ደግሞ ተጽዕኖ ፈጣሪ ሴት ነች ማለት እንግዲህ ኮማሪት ነች፣ የራሷ መሸታ ቤት አላት፣ እንደዚህ እንደዚህ ታደርጋለች እና ይወዳታል። ሞቼ ይገኛለሁ፣ በቃ ፍቅር ይዞኛል፣ አብድ ነው ምናምን ሲል እኔ ወርቅ ካላመጣ አይሆንም ትለዋለች። እና ሰው ምን ችግር አለ ብሎ ቤተ መቅደስ ውስጥ ገብቶ የሀገር ወርቅ ዘርፎ አምጥቶ ይሰጣታል። እና ምርመራ ሲደረግ ወርቁ እርሷ ጋር ማለት ያው እንደተሰረቀ ይታወቃል። ወርቁ ይጎላል። ሰውየው በቃ እዛ ነው የሰጠሁት ይላል። ተጠርታ ስትጠየቅ ያው እንግዲህ ደርሷታል ወርቁ። እና ችሎት ይቀመጥና ማለት ፍርዱ ራሱ የሚሰጠው ፍርድ አሁን ዝም ብዬ እንደው ለማሳያ አንዱን አነሳሁት እንጂ የሚነሱት ነገሮች በጣም የሚያስገርሙ ናቸው። እና ጥፋተኛው እሷ ተባለች፣ ዮዲት ተባለች ማለት ነው። ምክንያቱም ውበትሽ ነው፣ እሱ ምን አጠፋ? ይህንን የመሰለ ውበት ይዘሽ እና ደግሞ ስራሽም እንደዚህ ነው እንደዚህ ነው፣ ስለዚህ አንቺ ነሽ ያሳሳትሽው፣ ሴጣን የሆንሽበት አንቺ ነሽ ተብሎ አንድ ጡቷ ተቆረጠ ይባላል። አንድ ጡቷን ቆርጠው ከሀገር አባረሯት። እና እንግዲህ በዛ በቀል ተነሳ ወደ ሶሪያ ሄደች። ከዛ በኋላ እንግዲህ በጣም ቆንጆ ነች ሴትዮዋ፣ ማለት ተጽዕኖ ፈጣሪ ነች። እና በኋላ ጦር አሰባስባ መታ የኢትዮጵያ መንግስት መዳከሙን ሰማች ምናምን አለች። መታ በቃ ከተማውን አቃጠለችው። እና አክሱም ይሄ የወደቀው obelisk ኡ ይሄ የቆሙት እነዚህ ሐውልቶቹ አለ አይደለም፣ ሐውልቱን አንዱን የጣለችው እሷ ነች አሉ። እና አገር አፈራረሰች፣ ቤተክርስቲያን ያቃጠለች የሚባሉትን ነገሮች አደረገች። 40 ዓመት አገር አንቀጠቀጠች። እንግዲህ ነገስታቱ ሸሽተው ዝዋይ መጡ ማለት ነው። የዛን ጊዜ ነው እንግዲህ ታቦቱን ይዘው ዝዋይ መጥተው ሰፈሩ ምናምን የሚለው ታሪክ የሚመጣው ማለት ነው። እንግዲህ የሕፃነ ዳንኤል ታሪክ አለ፣ የዮዲት ታሪክ አለ። እና በዚህ መሀል ነገስታቱ ወደ ክደተ እግዚአብሔርም የገቡ ይመስላል። ማለት የሆነ ቦታ ላይ ምን አይነት ነገር ሲሉ ታያቸዋላችሁ። እንደው ዝም ብዬ ነው ማለት ለመሸጋገሪያ እንዲሆነኝ ነው የምነግራችሁ። ምን ሲሆኑ ታያላችሁ? እግዚአብሔር እግዚአብሔር ብለን ክርስቲያን ክርስቲያን ብለን እየተጫወትን ምን ተረፈን ማለት በቃ ተረጋግተው መኖር አቃታቸው። እንዳልኳችሁ ይሄ የንግስናው ቅባት ላያቸው ላይ አለ። ማለት ቅባቱ እንግዲህ እንዴት ታረዱ ይመሰላችሁ? ተወደደም ተጠላም የኢትዮጵያ ሕዝብ እንደ ህጋዊ ማለት በነበረው በወቅቱ በነበረው ሃይማኖታዊ አስተሳሰብ ምክንያት እንደ ህጋዊ ባለስልጣን የሚያያቸው እነሱን ነው፣ ነገስታቱን ነው። ነገስታቱ ግን ኃላፊነታቸውን አስተሳሰቡ ዘብጧል። የፖለቲካ አስተሳሰቡ ዘብጧል። የፖለቲካ ስልጣን የሚያዝበት፣ የፖለቲካ ኃላፊነት የሚወሰድበት፣ የሀገር ሀብት የሚተዳደርበት ምክንያት ምንድን ነው? Purpose ኡ ምንድን ነው? ወዴት ነው የምንጓዘው? ምን ለማድረግ ነው የሚለው ነገር በፍጹም ስለጠፋ በቃ አንዳንዴ መመነን ያምራቸዋል፣ አንዳንዴ ሙዚቀኛ መሆን ያምራቸዋል። መሆን የማይፈልጉት ነገር የለም። ስለዚህ በኢትዮጵያ ውስጥ የዜጎች ሕይወት ንብረትና ነፃነት የሚከበርበትን ፖለቲካዊ ምህዳር ከመፍጠርና ያንን ከማረጋገጥ ይልቅ የማይሰሩት ሌላ አላስፈላጊ ስፖርት የለም። ከዚህ የተነሳ ኃላፊነታቸው ስለዘበጠ በዚህ በኩል የሆነ ሰው ይነሳል። ለምሳሌ እንደ አጻኔ ዳንኤል አይነት ይነሳል። ልክ ማለት ነገስታቱን ቁጭ አድርጎ ማለት ንጉስ ሳይሆን ፈላጭ ቆራጭ እሱ ይሆናል ማለት ነው፣ ያለውን ብልጠትና ችሎታ ተጠቅሞ፣ ወይንም ደግሞ የማይሆን ፍርድ ያዛባሉ። በዚህ በኩል ይህንን ሰው ያበሳጩትና ቂም ይዞ ነገር አድርጎ ከሌላ ሰው ጋር አብሮ መጥቶ ውስጣቸውን ያውቃል፣ መጥቶ ዶግ አመድ ያደርጋቸዋል። ትርምስምስ ነው ያለው ማለት ነው። እና ይሄ ሁኔታ በዚህ ቀጠለ እና እንግዲህ ግራ መጋባት ውስጥ ገቡ። ክርስትና ነው ይሄን ያደረገን አይነት ሁሉ ነገር መጣ ማለት ነው። ማለት እግዚአብሔር እግዚአብሔር እያለ እና ነገስታቱ እኔ እግዚአብሔር ነኝ ወደ ማለትም ሁሉ መጡ። ወደ ጥጋብ የለየለተ የሆነ ይሄ ማለት እንግዲህ ያው ለህዝብ እንትን በቃ ጠገቡ። የሞኝ ጥጋብ ታውቃላችሁ? የአህያ አይነት ጥጋብ፣ ጥርስ የሚያሳብር ጥጋብ፣ እንደዚህ አይነት ጥጋብ ጠገቡና እኔ ነኝ እንደ እግዚአብሔርም አይነት ነገር ውስጥ ገቡና ጀነራሎቻቸውን ከዛ ምክንያቱም ይሄ ሐፃኒ ዳንኤል የሚባለው ጀነራል ሆኖ ነው እንደዚህ በጣም ያሰቃያቸው። ማለት ተቆጣጠረውና ቦታውን አላስወጣ አላስገባ ነገስታቱን እንደ ሕፃን ልጅ ቁጭ ብድግ ማድረግ ጀመረ። ስለዚህ ሌሎቹ ሲነሱ ቂም ያዙ ማለት ነው። ስለዚህ ጀነራሎቻቸውን እያሳደዱ አበሳ ማሳየት ጀመሩ። ምክንያቱም እያበጡ ነው፣ እየተነሱ ነው እንደዚህ የሚያደርጉን። አሁን እኔ እንድታስተውሉ የምፈልገው ምን መሰላችሁ? በሀገሩ ደረጃ የዛሬ 1000 ዓመት ስለሆነ አይደለም፣ ዛሬም ስለሆነ አይደለም፣ ነገም ስለሆነ አይደለም። በኢትዮጵያ ውስጥ ስለ ኢትዮጵያ ስለማወራ ስለሌላ ሀገር እያወራሁ ስላልሆነ ነው ይህንን የምላችሁ። የዜጎች ሕይወት ንብረትና ነፃነት በሕግ አግባብ የሚከበርበት ምህዳር ውስጥ እስካልመጣን ድረስ ሰላም አናገኝም። ታሪካችን የጦርነት፣ የድህነት፣ የኋላ ቀርነት፣ የመጠፋፋት፣ የመገለባበጥ፣ የመካካድ፣ የመቆሳሰል እንዲህ ምላችሁ በዓለም ላይ ፍጹም መንግስት አለ ማለት ምድረገነት እንገነባለን አይደለም። ነገር ግን ቢያንስ ለመኖር የሚሆን ሰላም የማይኖረን ሁኔታ ውስጥ ነው የምንኖረው። የኢትዮጵያ ታሪክ ደግሞ እንደው የፈለገ ብታቆነጁት ማለት ምንድነው ታጥቦ የማይጠራ አመዳም ታሪክ የሚሆነው ለዚህ ነው። ምክንያቱም ሁል ጊዜ ከፍትህ ስለሚጎድል ነው በዚህ መልኩ። እና እነዚህ አይነት ታሪኮች በቃ ነገስታቱ ጥጋባቸው ልክ አለፈ እና በጣም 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 አምባገነን ነው። አንዳንዱ ታሪክ እንደው መናገርም አያስፈልግም፣ በጣም ይከብዳል። እና እንግዲህ ምን ሆነ? ምን ያህል እውነት ይሁን አይሁን ማለት እንግዲህ እውነት የታሪኩን እውነትነት ሳይሆን ማለት የሚጻፈው ትንሽ ግነት ይኖረዋል ምናምን፣ ነገር ግን እንትኑን ነው አንዳንድ ነገር ጫፍ ተይዞ ነው የሚገነነው። ማለት በጣም የፍርድ መዛባት እንደነበረ ታያላችሁ። እና እንዲያውም አንድ ቦታ ላይ ንጉሱ አሁን ለምሳሌ መሶብ ወርቅ የምትባለውን ልጁን የኔ አይደለችም ብሎ ክዷት፣ ማለት ወራሽ እንዳትሆን በሚል የኔ አይደለችም ብሎ ይክዳታል። በኋላ ላይ መራ ተክለ ሃይማኖት የሚባል የንጉሱ ጀነራል የነበረ ሌላ ሰው እንደዚሁ ልክ እንደ ሐፃነ ዳንኤል ውስጥ ማለት በራሱ ብቃት technocrat ሆኖ ወታደራዊ ጥበቡም ደህና ነው፣ የህዝብ አስተዳደር ችሎታውም ደህና ነው። እንደዚህ እያለ technocrat ሆኖ እየበሰለ ይመጣና ነገር ግን እቺን እንግዲህ መሶብ ወርቅን ተጥላ ያገኛታል፣ አንስቶ ያሳድጋታል ምናምን የሚል አለ። እሱን እኔ እዛ ውስጥ ገብቼ አሁን መከራከር አልፈልግም። የአፈ ታሪክ ነው፣ እውነት ነው ምናምን ተጥላ ነበር ወይ አልነበረም እዛ ውስጥ አልገባም። ግን anyway ከንጉሱ ከድልናኦድ ማለት የአክሱሙ ንጉስ ከነበረው ድልናኦድ ሴት ልጅ መሶብ ወርቅ ከምትባለው መራ ተክለ ሃይማኖት ወንድ ልጅ ይወልዳል። እንግዲህ የዛጉዌ dynasty በዛ በመራ ተክለ ሃይማኖት ነው የተጀመረው ማለት ነው። በመራ ተክለ ሃይማኖት ነው የተጀመረው። ግን የተጀመረበት ምክንያት ምንድነው? ነገስታቱ በቃ ጀነራሎቻቸውን ትንሽ ጀነራሎቻቸው ሲታወቁና እንትናቸው ከፍ እያለ ሲመጣ የዮዲት ታሪክ አለ፣ የዳንኤል ታሪክ አለ፣ የሐፃነ ዳንኤል ታሪክ አለ፣ የሌሎችም ጀነራሎች ታሪክ አለ። ስለዚህ ጀነራሎቻቸውን ማሳደድ ይጀምራሉ። ምክንያቱም ሲበረቱ ሲጠነክሩ ነገስታቱን እያንሳፈፉ እነሱ ስልጣኑን ተቆጣጥረው ብዙ እንደዚህ ማለት ነገስታቱ በጣም ተሰቃዩ። ብዙ ብዙ ነገር ውስጥ ገቡና ራሳቸውን protect ምንድን ነው ወይ ጠፍተው አይጠፉ ወይ ከስልጣን ተወግደው አይወገዱ ወይ ስልጣኑን ወይ ካልያዙት እንትን ውስጥ ነው የገቡት። በትክክል ስልጣኑ ህጋዊ ሆኖ ሊቀጥልላቸው አልቻለም። አልፈልግም ሲሉትም ደግሞ ሊተዋቸው አልቻለም። አይደለም ብላችሁትም አትይዙትም፣ ገፍታችሁም አታረቁትም። የሚፈልገው ምንድን ነው? ትክክለኛውን ስልጣን አምጣ ነው፣ ውለድ ነው። ይሄ የታሪክ የህዝብ ግፊት ነው፣ የታሪክ ኃይል ነው። ያንን ጥያቄ ካልመለስክ መኖር አትችልም ነው። እና ሌላ እውቀት ስለሌላቸው የፖለቲካ understanding ኣቸው ስላልዳበረ የተከተሉት መንገድ የነ ማካቬሊን አይነት መንገድ ነው የተከተሉት። Prince ላይ ያለውን አይነት መንገድ ነው የተከተሉት። ያ ደግሞ ሁል ጊዜ አመፅ አመፅን ነው የሚወልደው። ስለዚህ የኢትዮጵያ ታሪክ የአመፅና የነውጥ፣ የአለመረጋጋት፣ የመገለባበጥ፣ የመካካድ፣ የባንዳነት የምናምን ታሪክ የሆነው ለዛ ነው። እና በቃ opportunist ሆነ ማለት ነው መራ ተክለ ሃይማኖት ሲያየው ነገስታቱ ህግ አክብረው በስነ ስርዓት አክብረው የሚያኖሩትም አልሆኑም። ስለዚህ ኃይል ተጠቅሞ ስልጣኑን ነጠቀ። ሞከሩ፣ ሸዋ ገብተዋል already በዚህ ሰዓት እንግዲህ በዛ እናሪያ አድርገው፣ በዳሞት አድርገው፣ ምናምን አድርገው፣ መጀመሪያም ሸሽተው ማለት ዮዲትን ሸሽተው እንግዲህ ታቦቱ ምናምን እዚህ ዝዋይ መጥቶ ነበር። እዚህ አመሻሽተው ወደ የረር አካባቢ እንግዲህ settle አድርገዋል ማለት ነው። ስለዚህ ዛጉዌ በቃ ነገሰ። ከዛ ዛጉዌ ደግሞ ከነገሰ በኋላ የዛጉዌ ፓርቲ ማለት ትችላላችሁ እንትን ነው የሆነው፣ opportunist technocrat ነው የሆኑት። ችሎታ ያላቸው፣ ፖለቲካዊ ተቀባይነት የሌላቸው፣ ነገር ግን የመንግስትን አሰራርና አወጣጥ አገባብ የሚያውቁ፣ ስለዚህ የፖለቲካ ስልጣኑን እና ወታደራዊ ኃይሉን መቆጣጠር የሚችሉ፣ ነገር ግን ህዝቡ እንደ ህጋዊ ባለስልጣን የማይቀበላቸው፣ ምክንያቱም ህዝቡ ታንጾ ማለት በወቅቱ በነበረው ፖለቲካ አስተሳሰብ የተቀረጸው ምንድን ነው? ህጋዊ የፖለቲካ ስልጣን ባለቤቶች ከቀዳማዊ ምኒልክ የተወለዱት ናቸው ወይንም ሰለሞናውያን ናቸው፣ ትክክለኛ የኢትዮጵያ ህጋዊ ነገስታት እነሱ ናቸው ብሎ ህዝቡ ማለት በአብዛኛው የኢትዮጵያ ህዝብ የኦርቶዶክስ ቤተክርስቲያን እምነት ተከታይ ነው። በቀሳውስቱ በምኑ በምኑ የተረጋገጠው ይሄ ነው። ስለዚህ እነሱን ንግስና የተቃወመ ሰው ስልጣን ሊይዝ ይችላል በጉልበት፣ ጉልበተኛ ባለስልጣን ነው እንጂ የሚሆነው ተቀባይነት ያለው ፖለቲካዊ ባለስልጣን ሊሆን አይችልም። ዛጉዌም የሆነው ልክ ያንን ነው። ስልጣን ይዟል፣ ግን ህዝባዊ ተቀባይነት አልነበረውም። ስለዚህ በጣም restricted በሆነ ቦታ ወታደራዊ ኃይሉን የበላይነትና የተወሰኑ ነገሮችን ተቆጣጥሮ የቆየበት ሁኔታ ነው የምታዩት። እና ከዚህ የተነሳ ሰለሞናውያን ናቸው የኢትዮጵያ ህጋዊ ስልጣን ወራሾች የሚለውን ብሂል ለማጥፋት ያልጣረው ነገር የለም። አንድ ነገር ለዚህ ለማሳያ አንድ ነገር ላስቀምጥላችሁ። ፍትሐ ማነው ክብረ ነገስት የሚባል ታውቃላችሁ? አሁን የኢትዮጵያ የቀድሞ የመጀመሪያው ህገ መንግስት ልንለው የምንችለው ታሪክ አለ። በዚህ በክብረ ነገስት መሰረት እንግዲህ ንግስት ሳባ ሰለሞን ጋር ሄዳ አርግዛ እንደመጣች እና ከዛ በኋላ ቀዳማዊ ምኒልክን እንደወለደችው፣ ከዛ በኋላ እስከዛን ጊዜ ድረስ በኢትዮጵያ በሴት ነገስታት ይመራ እንደነበር፣ ከዛ በኋላ ግን ንግስናውን ለቀዳማዊ ሰለሞን ምኒልክ እንደሰጠችው እና እሱም ሰለሞንን ቁጭ እንደሚመስል እንደዚህ እንደዚህ ነገር፣ ከዛ ወዲህ የኢትዮጵያ ይሄ Solomonic dynasty የሚለው እንደተጀመረ ምናምን የሚተረከው መጽሐፍ ማለት ነው። እና መንገስም ያለባቸው እነሱ ናቸው የኢትዮጵያ ውስጥ፣ ምክንያቱም እግዚአብሔር special ስጦታ የሰጣቸው፣ ለንግስና የሚሆነውን ቅባት የሰጣቸውና የለያቸው፣ ለዚህ ጸጋው ጥሪው ያለው እነሱ ጋር ነው። ሌላ ሰው ኢትዮጵያ ውስጥ መንገስ ከፈለገ ውጤቱ የከፋ ነው የሚሆነው የሚል ነው። እና ይስሐቅ እና ዛጉዌዎች ግን ወደ ስልጣን ሲመጡ ይሄንን መጽሐፍ ክብረ ነገስትን አጥፍተውት ነበር። ምክንያቱም ክብረ ነገስት እነሱን ህገወጥ የሚያደርጋቸው ስለነበረ ማለት ነው። እና ልክ በኋላ ላይ ይኩኖ አምላክ እና እንግዲህ አቡነ ተክለ ሃይማኖት ጋር ሆነው ከተረከቡ በኋላ፣ ከዛጉዌ ከተረከቡ በኋላ ክብረ ነገስቱን ከአረብኛ ነው ይስሐቅ የሚባለው ኢትዮጵያዊ በ13ኛው እንደዚህ ክፍለ በ13ኛው በ14ኛው ክፍለ ዘመን መጀመሪያ አካባቢ ከአረብኛ ወደ ግዕዝ የመለሰው ማለት ነው። መጽሐፉ ከሀገር ውስጥ ጠፍቶ በአረብኛ ተተርጉሞ ሌላ ቦታ ተቀምጦ ነበር ማለት ነው ለ safety ነገር። ስለዚህ ከዛ ተመልሶ ተተርጉሞ ነበርና ክብረ ነገስቱን ከግዕዝ ወደ እንግሊዝኛ የተረጎመው ደግሞ ዋሊስ ባጅ የሚባል አንድ እንግሊዛዊ አለ። እና እሱ ይስሐቅ እንደዚህ ይላል ብሎ አንድ ሪፖርት ያደረጋት ነገር አለች። እሷን ላንብብላችሁ። ይስሐቅ ነው እንግዲህ እንደዚህ የሚለው፣ እኔም ይላል አቡል ፈረጅ እና አቡልአዚዝ፣ እነዚህ ሁለቱ እንግዲህ ክብረ ነገስቱን ከኮፕት ቋንቋ ወደ አረብኛ የተረጎሙት ሰዎች ናቸው። ለምን ወደ ግዕዝ አልተረጎሙትም በሚለው ጉዳይ ላይ ሳሰላስል፣ ይስሐቅ ነው የሚለው፣ ይህን አልኩ፣ መጽሐፉ የመጣው በዘመን ዛጉዌ በመሆኑ አልተረጎሙትም። ምክንያቱም እስራኤላውያን ሳይሆኑ የሚነግሱ ሕገወጦች ናቸው ስለሚል። ስለዚህ campaign ላይ ነበሩ ማለት እንግዲህ ይሄ አለ አይደለም suppression ማለት ምንድን ነው? የፖለቲካ ሀሳብ ልዩነትን የማጥፋትን አካሄድ ታዩታላችሁ። ማለት አሁን ጭቆና አሁን የጀመረ ይመስለናል አይደል? የፕሮፓጋንዳ ጦርነት አሁን የጀመረ ይመስለናል። ግን it was there በዛም ጊዜ ነበርና information ን የማጥፋት አብዮታዊ ዲሞክራሲ የሆነ አካሄድ ማለት ከልማታዊ አስተሳሰብ ወይንም ደግሞ ከዚህ ከዛጉዌ መንግስት ጋር ከሚስማሙ አስተሳሰብ ውጭ የሚሆነው የሚመጣው አስተሳሰብ በሙሉ ህገወጥ አስተሳሰብ ነው በሚል suppression ውስጥም ገብተው ነበር። የ information suppression ውስጥም ገብተው ነበር። ታያቸዋላችሁ። ስለዚህ ማለት legitimacy ስላልነበራቸው፣ ህዝባዊ ድጋፍ ስላልነበራቸው ትንሽ የተለየ ሀሳብ ያስበረግጋቸዋል። ዛጉዌዎች ማለት ራሳቸውም የመጡት በደል በዝቶባቸው ነው።
Like ነው understand እንድታደርጉ የምፈልገው ማለት ያልተረጋጋው የኢትዮጵያ ፖለቲካ ነው የወለዳቸው። ነገር ግን መፍትሄው የፖለቲካ ስልጣን መያዝ አይደለም። ማለት ምንድን ነው የሚባለው? በሚሰምጥ መርከብ ውስጥ፣ የተቀደደ መርከብ ውስጥ ካፒቴን ማን ቢሆን ማን ምን ትርጉም አለው? መርከቡ anyway it's going down፣ በምክንያት መስመጡ አይቀርም። የሚቀድመው እኔ ካፕቴን ሊሆን፣ በሚሰምጥ መርከብ ውስጥ እኔ ካፕቴን ልሁን፣ እኔ ካፕቴን ልሁን ብሎ ክርክሩ ብዙም ትርጉም የለውም። መጀመሪያ ይሄ ቀዳዳው መሸፈን አለበት። ይሄ የሚያፈሰው ውሃ እያስገባ ማለት አሁን ታይታኒክ መቼም አይታችኋል ብዬ አስባለሁ። ታይታኒክ የሚባለው ታይታኒክ ከተቻለ በቃ ስኬት፣ ትልቁ ስኬት እንትን raft አምጥቶ ያንን ሁሉ ሰው ማዳንና ማውጣት ነው እንጂ እኔ ካፕቴን ልሁን፣ እኔ ካፕቴን ልሁን ብሎ መከራከሩ already በቃ የተደበቀው ምንድን ነው iceberg ሰብሮታል መርከቡን። ውሃ እየገባ ነው፣ እየሰመጠ ነው መርከቡ። የዚህ መርከብ ላይ እኔ ባለስልጣን ልሁን፣ ዛግዌ ይሁን ሰለሞን ይሁን ትርጉም የለውም። በቃ this is going down። ይሄ ነገር ወደታች እየሄደ ነው። ማንም ሊያቆመው አይችልም። Dynamics ኡን መለወጥ አለብን። ግን ያው በቃ ማለት እንትን ነው፣ የጭፍንነት ነገር ስለሆነ፣ የድንቁርና ስለሆነ፣ የዛጎዎቹ ማለት የመጡበትም ምክንያት እንዳልኳችሁ ራስን የመከላከል ቢሆንም ጥረት ቢሆንም በዋናነት ግን ገብተው የፈጸሙት እነሱም እንደዚህ ነው። Suppression ውስጥ ነው የገቡት። ከዚህ የተነሳ ሀገር ውስጥም ተቀባይነት አልነበራቸው፣ በዓለም አቀፍም ደረጃ ተቀባይነት አልነበራቸውም። ከዚህ የተነሳ ለምሳሌ ከአሌክሳንደሪያ ጳጳስ የማግኘት ከፍተኛ ፈተና ነበረባቸው። ምክንያቱም የአሌክሳንደሪያ ቤተክርስቲያን ሰፊው የኢትዮጵያ ሕዝብ ክርስቲያኑ ትክክለኛ ነጋሲ ነው፣ እግዚአብሔር ቅባት ያለበት የተመረጠ ነው፣ በሃይማኖቱ doctrine መሰረት ተቀባይነት ያለው ሰለሞናዊ ነው የሚለው አስተምሮ በጣም የጸና ስለሆነና ሕዝቡም እንደ ልቡ እንደዛ አድርጎ ኦርቶዶክሳዊ ሰው እንደዛ አድርጎ ስለሚቀበለው ቤተክርስቲያኗ እሺ ብላ አዲስ ጳጳስ ለመላክ ማለት ጳጳስ ከአንድ ይመጣል፣ በስንት ትግል ያገኛል። የዛጉዌ በቆየበት 300 ዓመት በስንት ትግል አንድ ጳጳስ ያገኛል። ያ ጳጳስ ከሞተ ወይ ያ ጳጳስ በቃ አልፈልግም ብሎ ከሄደ whatever የሚቀጥለውን ጳጳስ ሳያገኝ ሌላ 50፣ 60፣ 70 ዓመት ሊቆይ ይችላል ማለት ነው። እና በዚህ የተነሳ ብዙ ችግር ውስጥ ገባ። ጳጳስ ራሱ ማግኘት ትልቅ ፈተና ሆኖበት ነበር። እና ለምሳሌ ይሄ ኩሪል የሚባል ሰው ነበር። እና ኩሪል የሚባለው ሰው ከዚህ የተነሳ ምንድነው አንድ ላሳያችሁ የፈለግኩት ነገር ጳጳስ ማግኘት በጣም ፈተና ሆኖበት ስለነበር የዛጉዌ መንግስት መጭበርበሪያ ነበር የሆነው። ይህንን ሊያሳይ የሚችል አንድ ታሪክ ልንገራችሁ። ኩሪል የሚባል አንድ አጭበርባሪ መነኩሴ ምን አደረገ? እኔ ከአሌክሳንደሪያ ቤተክርስቲያን ከመንበረ ማርቆስ ተልኬ የመጣው የኢትዮጵያ ጳጳስ ነኝ ብሎ fake ማህተም ያለው ምናምን ወረቀት አድርጎ forged። ይገርማችኋል። ፖለቲካው እኛ አሁን አዲስ ይመስለናል። አሁን እኛ ሀገር የምናየውን ውጣ ውረድ፣ ትርምስምስ በአንድም በሌላም መንገድ ማለት ዘመናዊነቱ ለምሳሌ አሁን ማጭበርበሩ በቴሌግራም ሊሆን ይችላል፣ ወይንም ደግሞ በ application ሊሆን ይችላል፣ ወይ በኢንተርኔት ሊሆን ይችላል። ግን same thing forgery ው ምኑ ነበር ማለት ነው። እና አጭበርብሮ መጥቶ እኔ ከአሌክሳንደር የተላኩኝ እና ማለት ኢትዮጵያ ውስጥ እንግዲህ እንደዚህ አይነት የፖለቲካ ችግር እንዳለ አውቆና ቤተክርስቲያን ላይ ዋና ጳጳስ ሆኖ መሾም ብዙ ሀብት እንደሚያስገኝ፣ ብዙ ብር እንደሚያስገኝ አውቆ ቢዝነስ ሊሰራ አንድ ነጭ ይህንን አስቦ ራሱን አድርጎ መጣ። ልክ ነው። የፖለቲካውን ውስብስብነትና እንዴት ደግሞ ለሌባ አጋልጦ እንደሰጠን እንድታዩ ነው የምፈልገው ለውጭ። እና ደስ አላቸው የዛጉዎቹ፣ አምጥተው አስቀመጡት ማለት ነው ኩሪልን። እና ኩሪል ግን አልጠበቀም ይሄ ይታለላሉ ብሎ። ታለው ደብዳቤ ከአሌክሳንደሪያ ነው የመጣው፣ ከመንበረ ማርቆስ ነው የመጣው ምናምን ሲል እሺ ብለው ብለው አምጥተው ጳጳስ ሲያደርጉት አልጠበቀም። ከዛ በኋላ ምን አደረገ? ወዲያውኑ ለግብፅ ነገስታት ማለት ለግብፅ ሱልጣኖች ደብዳቤ ጽፎ እኔ እዚህ ተሹሜያለሁ እንደዚህ እንደዚህ ብዬ አጭበርብሬ፣ ግን አሁን አጭበርብሬ ስለሆኑ መነቃቱ አይቀርም። ስለዚህ ቀሳውስቱን አስገድዳችሁ፣ ማለት ሙስሊሞች አይደሉ የግብፅ ስልጣኖቹ፣ እነሱን ማለት ስልጣናችሁን ተጠቅማችሁ አስገድዳችሁ ጵጵስናዬን እንዲያጸኑና በትክክለኛ ደብዳቤ ነው የመጣው ብለው እንዲሉ እንዲዋሹ አድርጓቸው። እንደዛ ካደረጋችሁ እኔ ኢትዮጵያ ውስጥ መስጊድ እንዲገነባ እስልምና እንዲስፋፋ አደርጋለሁ ብለው ይላል ማለት ነው። እንትኑን እዩት፣ ፖለቲካው እንዴት አድርጎ ለዘራፊ እንዳጋለጠን ማለት ነው። የውስጣችን ስራ ባለመስራታችን የሚሰምጥ መርከብ ላይ እኛ የምንጋደለው እኔ መሪ ልሁን፣ እኔ መሪ ልሁን የሚል ስለሆነ መርከቡን ከማዳን በፊት ማለት ነው። እና ማለት ሞከረ ሰውየው። ይገርማችኋል። አንዳንዴ የከፈሉት ማለት we owe them የአሌክሳንድሪያ ክርስቲያኖች ማለት ብዙ ስደት ደረሰባቸው። ማለት እንደዚህ አይነት ነገር አናጸናም ብለው እና መጨረሻ ላይ ኩሪል አይ ይሄ ነገር አላዋጣም ብሎ ወርቅ ዘርፎ ሊጠፋ በአዱሊስ በኩል ሊጠፋ ሲል ተይዞ ያው ግብፅ ተላከ። እንትኑ የታባክ ብሎ ሰቀለው ማለት ነው። እና እንግዲህ ለብዙ ለውጭ ተጽዕኖ አጋለጠ እና ግጭት ውስጥ የገባ በቃ ውስጥ በሀገር ውስጥ ተቀባይነት ማምጣት ብቻ ሳይሆን በውጭም ብዙ ተጽዕኖ ደረሰበት። ምክንያቱም ለምሳሌ ከአሌክሳንድሪያ ጳጳስ ማግኘት አልቻለም። እንዲያውም እንደዚህ ተጋላጭነቱን አወቁና የግብፅ እነዚህ ሙስሊም መሪዎች ስልጣኖቹ፣ እንዲያውም አንድ የግብፅ ታሪክ ጸሐፊ ምን ይላል? አንድ ታማኝ ሰው እንደነገረኝ ይላል፣ ክቡርነቱ አሚር አልጉይስ ለሀበሻው ንጉስ በደብዳቤ እንዲህ አለው ይላል። እንግዲህ የዛጉዌው ንጉስ ነው። ይህን ይህን ካላደረግክ በግብፅ ምድር የሚገኙትን ቤተክርስቲያን አወድማለሁ ብሎ ማስጠንቀቂያ ላከበት እና ማለት በቃ አገር ውስጥ ተቀባይነት የለውም። ስለዚህ በዚህ ቤተክርስቲያን ላይ ነው አሁን ገብቼ እንደፈለግኩ አደርገዋለሁ ብሎ አይነት ተጽዕኖ ይልክበታል። እና የዛጉዌም ንጉስ ቀላል አይደለም። በምላሽ እንዲህ ብሎ ጻፈለት፣ አንዲቷን እንኳን የቤተ ክርስቲያን ድንጋይ ብትነካ እኔ ደግሞ የመካውን ድንጋይና ሸክላ ተሸክሜ ማለት ፍርስርሱን አውጥቼ አንድ በአንድ accounting ወስጄ ቆጥሬ አምጥቼ አስረክብሃለሁ። አንድ ድንጋይ ቢጎድል እንኳን በምትኩ በወርቅ መዝኜ እተካልሃለሁ ብሎ አለው ብሎ አንድ የግብፅ ታሪክ ጸሐፊ ይላል። እና ምን ልላችሁ ነው? ለውጭ ተጽዕኖ ተጋለጠ። በዚህ በቃ በተለያየ ደካማነቱ ታወቀ። ገብቷችኋል? ደካማ ነው። ስለዚህ እንደፈለግን እናሽከረክረዋለን። የውስጥ ድጋፍ የለውም። Opportunist ነው፣ technocrat ነው፣ ዘሎ ነው ስልጣን የያዘው። ስለዚህ ወጥመድ ውስጥ ገብቷል፣ ተይዟል። ስለዚህ ቀጠቀጡት ማለት ነው። እና በሂደቱ ግን ማን ነው የሚጎዳው? እኛ ኢትዮጵያኖች ነው የምንጎዳው። ምክንያቱም ጥያቄው ጉዞ ያ ስለሆነ እንትን ስለሆነ ሰላማዊ ማለት ህይወት ንብረትና ነፃነት የተከበረበት ድባብ ፈጥረን የመርከቡን ቀዳዳ የሚሰምጠውን ታይታኒክ ቀዳዳውን ካልደፈንነው ከመድፈን ይልቅ እኛ ግን የምናደርገው ምንድን ነው? እዚህ የሚሰምጥ መርከብ ላይ እኔ ባለስልጣን ልሁን፣ እኔ ባለስልጣን ልሁን፣ እኔ ልውጣ፣ እኔ ልውጣ ስለሆነ የምንደባደበው ወደታች ነው። በቃ ወደ ጊዜ እየሰመጥን ነው ማለት gasping ነው በቃ የኢትዮጵያ ታሪክ። ይሄ የሚሰምጥ ሰው ወራጅ ይዞ የሄደው ሰው ውሃ እንዴ ያስገባዋል፣ ከዚያ ይወጣ ብሎ እንደገና ደግሞ ይገባል። እንደዚህ ነው በቃ የኢትዮጵያ ታሪክ። እና በኋላ ላይ ግን እኔ በጣም ደስ የሚለኝና የምወደው ሰው በዚህ እንግዲህ በዛጉዌ ታሪክ ውስጥ በጣም ሊመሰገን የሚገባው ላሊበላ ይነግሳል። ላሊበላ በጣም በብዙ ደረጃ በኢትዮጵያ ውስጥ እንግዲህ ከነበሩ በ2000 ዓመታት ውስጥ ከነበሩ ጥቂት ነገስታት ውስጥ እኔ አላለም top የምትሉት top Ethiopian leaders ብላችሁ ልታከብሩት ሐውልት ልትሰሩለት ምናምን ከምትፈልጉት ሰው እንደዛ አይነት ሰው ነው አንዱ ላሊበላ ማለት ነው። የላሊበላ ውቅር ቤተክርስቲያናትን የሰራው እና I think እንትን ነው ገብቶታል ነገሩ ነው ይሄ ነገር የትም የሚደርስ እንዳልሆነ ገብቶታል። ስለዚህ realpolitik የገባው ይመስላል። የጀርመኑ ቢስማርክ የሚባለው ሰው አለ ማለት ፖለቲካ ምኞትህን አይደለም ማለት የሚሰምጥ መርከብ ውስጥ ካፕቴን ለመሆን መጣጣር ይሄ realpolitik አይደለም። መጀመሪያ መርከቡን ማዳን ይቀድማል። መርከቡን save ማድረግ ይቀድማል። አንተ ስልጣን ላይ ምንድን ነው የሞተ ፈረስ መጋለብ ምን ይሰራል? ሀገር ገለህ ሀገር ላይ የሞተ ፈረስ ላይ እየጋለብክ ነው። የሚሰምጥ ታይታኒክ ላይ እኔ እየነዳሁት ነው የሰመጠው ለማለት ነው ወይስ እኔ captain pilot እያደረኩት ካልሆነ ትርጉም የለውም። ያ understand ያደረገው ይመስላል። ምክንያቱም ይሄ ስርወ መንግስቱን ስልጣን ከመከላከል ይልቅ እኔ እንደው በእኔ ግምት ነው የምላችሁ፣ እንዴት ነው የዛጉዌ መንግስት ራሱ ወድቆ በኋላ በይኩኖ አምላክና በይኩኖ አምላክ ወደ ሸዋ ስልጣኑ የተመለሰው? ብዙ ሰዎች በጦርነት ነው፣ አንዳንዱ እንደዚህ ነው። አይ አይደለም፣ የአቡነ ተክለ ሃይማኖት ተሰሚነታቸውን ተጠቅመው እርቅ አድርገው አደራድረው አስታርቀው ነው ምናምን ይላል። ግን like ነው እንደ በቃ ላሊበላ ይመስለኛል እኔ የዛጉዌን I think ይሄ ነገር ሊቀጥል አይችልም፣ ከቀጠለ ሀገር ነው የምናጠፋው የሚል ነገር የተረዳ ይመስላል። እና እንትኑን ከፈተውና መንግስቱ open እንዲሆን፣ ይሄ dynastic እንዳይሆን፣ ስርወ መንግስታዊ ሆኖ የራሱ የሆኑ ሰዎች ብቻ እንዲሰገሰጉበት ሳይሆን open ሆኖ በራሱ ጊዜ እንዲሄድና መጨረሻ ላይ ተፈጥሯዊ ሞቱን እንዲሞት ፈቀደለት። ምክንያቱም አይሆንም ነበር። በቃ በር ላይ እንትን ነው፣ opportunist መንግስት ነው የሆነው። ውስጣዊ ድጋፍ አልነበረውም፣ ዓለም አቀፋዊ ድጋፍ አልነበረውም። ያልጣረው ጥረት የለም፣ ያልሞከረው ነገር የለም፣ ግን አልተሳካለትም። It has tried all its best፣ ሞክሯል፣ ግን የፖለቲካ ስልጣኑን አረጋግቶ ሊጠብቅና ሊቀጥል አልቻለም ማለት ነው። እንግዲህ ስለ ላሊበላ ሶስት ጥሩ ባህሪያቶች ልንገራችሁና በመጨረሻ ነው like ነው ማሳሰቢያን አስቀምጬ ልጨርስ። እንግዲህ በኢትዮጵያ ታሪክ እኔ እስካሁን ማለት እንግዲህ ኢትዮጵያ ውስጥ ብዙ ግንባታ ታያላችሁ፣ ማለት ግንባታ ወይንም ምንድን ነው የሚለው ልማት ምናምን የተሰሩ ስራዎች፣ ህንፃዎች ምናምን ታያላችሁ። በኢትዮጵያ ታሪክ፣ በጥንታዊ ኢትዮጵያ ታሪክ ውስጥ እኔ እንደ ላሊበላ ውቅር አብያተ ክርስቲያናት ሃይማኖታዊ ፋይዳውን ብቻ ሳይሆን የህዝብን ጉዳት ከልብ ውስጥ አስገብቶ ይህን ህዝብ እናድነው እንትን የህዝብን ያሰበ ግንባታ ያለ አይመስለኝም። ትልቅ ትልቅ ቦታ የምትሰጡት ነው። ምክንያቱም ሰርጌው ምን ይላል? የቤተ ክርስቲያኑ ግንባታ የላሊበላ ወደ ኢየሩሳሌም የሚደረግ የመጻተኞች ጉዞ ለመግታት የመፈለግ ጥረት አካል ነው ይላል። ላሊበላ፣ ንጉስ ላሊበላ፣ የኢትዮጵያ ህዝብ በጣም ወደ ኢየሩሳሌም ይሄድ ነበር በዛ ወቅት ለስግደት፣ ለጸሎትና በዛ በሚሄዱበት ጊዜ የሚደርስባቸውን መከራ ለመግታት የታሰበ ነው ይላል። ብዙ ክርስቲያኖች ከኢትዮጵያ ኢየሩሳሌም ለመሄድ ይነሳሉ። ግባቸው የሚደርሱት ግን ጥቂቶቹ ናቸው። የሱዳንና የግብፅን በረሃ ወይንም ቅድስቲቱ ሀገር ለመሻገር በሙስሊም ሀገር ውስጥ ሲያልፉ የሚደርስባቸው መከራ ላሊበላ የማያውቀው ነገር አልነበረም። ያውቀዋል ማለት በጣም ይነሳሉ ብዙ ሰዎች እንደ ንግስ ምናምን ብለው፣ አሁን ለምሳሌ ቁልቢ ገብርኤል ምናምን እንደሚካሄደው አይነት በጣም በብዛት ወደ ኢየሩሳሌም ይጎርፉ ነበር ለስግደት። ነገር ግን ብዙ ተነስተው የሚደርሱ ጥቂቶቹ ናቸው። በረሃው ላይ በውሃ ጥም፣ በሽፍታ፣ በሙስሊሞቹም አይፈልጉም፣ የተቆጣጠሩት እነሱ ናቸው፣ እየገደሏቸው ምናምን እያሏቸው በጣም ጥቂቶቹ ናቸው የሚደርሱትና ይሄንን መከራ ለማስቀረት ታስቦ ነው የሮሃው ቤተክርስቲያን እነዚህ 11ዱ ማለት መቅደሶች ኢየሩሳሌም እንዲመስል፣ የጌታን ሞት ትንሣኤ ምናምን፣ ይሄ ምንድን ነው ጎልጎታው ምኑ ምኑ እንዲያስብ ተብሎ፣ ስለዚህ ሮሃ የኢየሩሳሌም ምትክ ለመጻተኞቹ የደህንነት አምባ እንድትሆን ነው የታሰበችው ይላል። ስለዚህ እንግዲህ እንድታደንቁት ያደርጋችኋል። የህዝቡን መከራና ስቃይ አይቶ ነው እስቲ የሆነ የሚያስታግስለት ነገር፣ ያንን ወደዛ ልቡ ወደዛ የሚሸፍተውን ነገር ከመለሰለት ብሎ ህዝቡን ለመታደግ ያደረገው ግንባታ ሆኖ ታገኙታላችሁ። አንዱ የወደድኩለት እሱ ነው። ሁለተኛ በጣም ትሁት ሰው ነው ይባላል ላሊበላ። እና ሰርጌው ሲነግረን ይላል፣ አንድ ቀን ትልቅ ምሳ የማብላት ድግስ ካካሄደ በኋላ የንግስ ልብሱን አውልቆ መደበኛ ልብስ በመልበስ ወደ ስራ ሄደ ይላል። ማለት ወደ ስራ ሄደ ሲባል of course እንግዲህ tuxedo ውን ለብሶ ምናምን ወደ መንግስት ኃላፊነት ይሄዳል አይደለም። እንደ ገበሬ ምናምን እየሰራ ነው የሚኖረው። እንደ ጥበብ እየሰራ ራሱን የሚያስተዳድር ሰው ነው። እና እንደ መንግስት ነኝ ብሎ ምንድን ነው የሚባለው? He's a technocrat type of guy፣ ገብቷችኋል። Practical የሆነ ሰው ነው። ንግስናው ምናምኑ ዝናው እንደዚህ የሚያጓጓውና ለዛ የሚኖር ሰው አይደለም። Practically ኃላፊነቱን ይወጣል። ከዛ በኋላ ወደ ተግባሩ ይሄዳል። ይህን ወድጄለታለሁ። እና በስተመጨረሻ ምን ይላል? በኢትዮጵያ ቤተክርስቲያን ውስጥ በሰማዕትነት እና በቅድስት ሰማዕትነት ከተሰየሙ ሰዎች አንዱ ነው አሉ ላሊበላ። እና ቀን ሁሉ አለው እንደ ከ1 እስከ 30፣ ይቅርታ እዚህ ጋር አላመጣሁትም ቀኑን፣ ግን ቀን ሁሉ አለው ማለት የቅዱስ ላሊበላ ቀን የሚባል ማለት ነው። እና እዛ ውስጥ የገባው ይላል እንግዲህ በቤተ ክርስቲያን ከቅዱሳት መካከል እንዲሰየም ምክንያት የሆነው ሰርጌው ሀብለስላሴ ነው የሚለው የሆነው ነገር በላሊበላ ገድል የመጨረሻ ገጾች ላይ ተጽፏል ይላል። በመንግስት ግምጃ ቤት የሚገኘውን ሀብት አንድም ቀን ለራሱ ተጠቅሞ አያውቅም እና ከህዝብ የሚሰበሰበውን ግብር ሁሉ ለህዝብ ስራ አገልግሎት ነበር የሚያውለው። እንዲያውም ማለት በቃ embezzlement የሚባል እጁ አልመዘበረም፣ አልሰረቀም፣ አላጭበረበረም፣ አልዋሸም።
ከህዝብ ማለት ገንዘብ ተሰብስቦ መጥቶ ለራሱ አንድ ሳንቲም አልወሰደም። ደሞዝ እንኳን አልወሰደም የሚያውለው። እንዲያውም የእደ ጥበብ ስራውን ራሱን እንደ ገበሬ ለውጦ በመሸጥ ከሚያገኘው ገቢ መኖር ይመርጥ ነበር። Can you imagine? ንጉስ ሆኖ፣ ንጉስ ሲባል ደግሞ ፍጹማዊ ንጉስ፣ የፈለገውን የሚያደርግ ንጉስ ሆኖ የሚኖረው ራሱን እንደ ገበሬ ለውጦ፣ እንግዲህ ከዛ ድግስ ካበላ በኋላ ልብሱን ለውጦ እንደገና እንደ ድሃ መስሎ የሚለው ይሄንን ነው ማለት ነው። ገብቷችኋል? ልብሱን ይለውጥና ራሱን ገበሬ አስመስሎ እደ ጥበብ እንግዲህ ሸክላ ሰርቶ ምናምን ብሎ ማለት ነው። ቅርጻ ቅርጽ ቀርጾ እንደዚህ አድርጎ ገበያ ሄዶ እንደ ማንኛውም craftsman ሸጦ በሚያገኘው ገንዘብ መኖር ይመርጥ ነበር። ማለት I couldn't imagine፣ ማለት እንዴት አይነት ፊልም ቢሆን። አንድ እንግዲህ ወደፊት መቼም እንደዚህ ቆሽማዳ ሆነን አንቀርም አይደለም ብዬ ተስፋ አደርጋለሁ። ወደፊት መርከቡን ስንጠግንና መርከቡ ማለት አሁን ከመደባደባችን በፊት የሚሰጥም መርከብ ላይ እኔ ልቅደም እኔ ልቅደም ካፒቴን ለመሆን ብለን ከመደባደባችን በፊት መርከቡን ከጠገንን በኋላ እና በሰላማዊ መንገድ የሆነ እንትን ጎትቶ የጣለው ነው ማለት እንደዚህ አሁን የሚሰጥም መርከብ እንደዚህ ሲቆም vertically ማለት ነው። እዛ ጋር ያለውን ሰው ጎትቶ የጣለው አለ የሚወጣው። ሲረጋጋ ግን ማለት አሁን መደባደብ ይቀርና ተሳስበን ነፃነት በተከበረበት በዲሞክራሲያዊ ምህዳር ውስጥ ማን ወደ ስልጣን መምጣት ያለበት የሚለው በአግባቡ በሚወሰንበት ጊዜ ይመጣል ብዬ ተስፋ አደርጋለሁ። እና እሱ ጋር ከመድረሳችን በፊት ማለት አሁን እንደዚህ ከመጓተት እንደዚህ ወደ ላይ ያለውን ሰው እሱን ጥለን እንደገና በሱ ትከሻ ላይ እዛ ላይ ወጥተን ደግሞ የሚቀጥለው ሰው እኛን አውርዶ በእኛ ትከሻ ላይ እሱ ደግሞ ወደ ላይ እንደዚህ አይነት መገለባበጥ የሚያሰመጠ ነው። መጀመሪያ መርከቡን እናድን ወደሚለው መመለስ አለብን። እና ግን በቃ ያን ጊዜ ሲመጣ ማለት ያ አይነት ሁኔታ ሲፈጠርና ኢትዮጵያ ስትረጋና ስንበለጽግ ፊልም ልክ እንደ Game of Thrones አይነት በጣም ብዙ ውብ ውብ ታሪኮች የሚሰሩ movie ዎች፣ እንደዚህ ዝም ብለው የመንደር ፊልም ሳይሆን በደንብ በጣም በብዙ ብር በዓለም አቀፍ ደረጃ የሚሸጥ ቆንጆ ታሪክ ይወጣዋል ብዬ አስባለሁ። እና በጣም ያጓጓ ማለት በጣም impress የሚያደርግ ታሪክ ነው። ንጉስ ሆኖ like he wants to live like that፣ ማለት ስራውን ኃላፊነቱን ዘንግቶ አይደለም፣ ንግስናውን ተወጥቶ ግን ቤተክርስቲያን ራሱ በዚህ ነገር impressed ሆና ማለት በቃ ከሰማዕት አንድ አደረገችው ማለት ነው። ከቅዱሳን መካከል መደበችው ማለት ነው። እና የሚዘከር ሰው አደረገው። በጣም ደስ የሚል የሚያኮራ የኢትዮጵያ ታሪክ ነው። ግን ስደመድም ለማለት የምፈልገው አሁንም እንዳልኳችሁ የኢትዮጵያን ታሪክ ለማቅረብ የፈለግኩት የኢትዮጵያ ታሪክ lecturer ለመሆን አይደለም፣ ወይንም ደግሞ የማይታወቅ አዲስ የኢትዮጵያ ታሪክ discover ለማድረግ አይደለም። ምናልባት ማድረግ ቢቻልም ግን ሀሳቤ ምንድነው? ታሪካችን በኢትዮጵያ ውስጥ የህዝባዊ ዴሞክራሲያዊ መንግስት ወይም የነፃነት ዲሞክራሲያዊ መንግስት ወይም ህገ ክራሲያዊ መንግስት የመመስረት ትግል ነው ታሪካችን። ይህንንም የዛጉዌ ታሪክ ያሳየናል። ምክንያቱም ይሄ ባልሰፈነበት ሁኔታ ውስጥ መገለባበጥ፣ መጎታተት ነው እና technocracy ራሱ አያድነንም። ማለት እንግዲህ እውነት ለመናገር ማለት በጣም ገለልተኛ ሆናችሁ አሁን የዘመነ ዛጉዌን ታሪክ ያያችሁት እንደሆነ የአክሱሞቹ ክብር ይቀድምባቸዋል። ጢባር አለባቸው ነው የሚባለው። እንደዛ ነው ነገስታቶቹ ነው ማለት ክብራቸው it comes before everything። እነዚህኞቹ ግን practical pragmatic ናቸው ግን ወይም technocrat ናቸው። ራሳቸውን ለመቻል የሚያደርጉት ማለት ሁሉ ነገር በሀገር በኛው በራሳችን ለማድረግ የሚሄዱበት መንገድ ከአክሱሞቹ በጣም ይለያል። ወድጀዋለሁ። ገብቷችኋል። ግን ይሄን አይነት እሳቤ ራሱ ምንድን ነው መሰላችሁ? መልካም ሀሳብ ራሱ ይዛችሁ መታችሁ አቅም ያሳጣችኋል። እንዴት ልበላችሁ፣ እንደዚህ እንትን እንደ ፍሬ ቢስነት የሚያበሳጭ ነገር ያለ አይመስለኝም። ለፍታችሁ ጥራችሁ ሀሳብ ይዛችሁ ነገር ይዛችሁ መታችሁ መሳካት የሚችል ነገር ይዛችሁ መታችሁ፣ ግን environment ኡ ወይም ምህዳሩ ሽባ የሚያደርግ ስለሆነ ከሰው በታች ሲያደርጋችሁ፣ ከሰው በታች ሳትሆኑ ማለት ነው። ከዓለም ሕዝብ ውራ ሲያረጋችሁ፣ ጭራ ሲያረጋችሁ መለወጥ የምትችሉት፣ ማሳየት የምትችሉት፣ ማለት ኢትዮጵያኖች ከሌላው የዓለም ሕዝብ ያነሱ መሀይም፣ ያነሱ ድሃ፣ ያነሱ ደንቆሮ፣ ያነሱ ሰነፍ አይደሉም። We are a very good, good people, to be honest። ይሄ እንደው ለይስሙላ አይደለም። ይህ ነው ማለት እድል ከተሰጠን በዓለም ላይ ማንም ሕዝብ የሆነውን ነገር መሆን የምንችል ሰዎች ነን። ግን ለ2000 ዓመት እድል አጣን። ለምን? ፖለቲካችን ተበላሸ እና አንሰማም ደግሞ ይህ ነው ግግርታም ነን። እኔ ምን እግዚአብሔር እንዴት አድርጎ እንደሚቀሰቅሰን አላውቅም። መርከብ እየሰመጠ ነው። መርከቡን እናቁመው መጀመሪያ። አይ የሚሆነው አይታወቅም። ድንገት ማለት ቀዳዳው ማለት የሆነ የፊዚክስ ሕጉ ተቀይሮ ለእኛ ሲባል መርከቡ ከመስመጥ አይቆምም። ቀዳዳ ካለው ይሰምጣል። መጀመሪያ እሱን አይደለም ይሄ አንተ እንትን ነው አልገባም። ፖለቲካ መገለባበጥ ነው፣ መቀማት ነው፣ ማታለል ነው፣ confuse ማድረግ ነው፣ ማጭበርበር ነው፣ ቁማር መብላት ነው። We have been thinking like this። ምንድን ነው አብርሃም ነው አልበርት ኢንስታይን "Insanity is doing the same thing that you've been doing for the last so many years and expecting a different result" ይላል አይደለም? Like ነው እብደት ማለት ባለፈው ጊዜ ስታደርግ የነበረውን ነገር ደጋግመህ ስታደርግ ቆይተህ አዲስ ውጤት መጠበቅ ነው። እንደዛ ነን። በቃ የኢትዮጵያ ታሪክ እንደሱ ነው የምታገኙት። Same stupidity እንደግማለን። መልኩን ብቻ ነው የምንቀይረው። መልክ ማለት ኃይለ ሥላሴ የሰሩትን ስህተት ደርግ ይደግመዋል። ደርግ የሰሩትን ኢህአዲግ ይደግመዋል። ኢህአዲግ የሰራውን ብልጽግና ይደግመዋል። ለምን ውጤት ምን እናድርገው ይህን ህዝብ ወርቅ ስንለው ፋንድያ ይላል ብትል ምን ታመጣለህ? ዝም በል ክፍታፍ ነው የምትባለው። የኢትዮጵያ ህዝብ ወርቅ ስትለው ፋንድያ ስለሚል አይደለም። አንተ መጀመሪያ ቀዳዳውን ለስልጣን ከመሯሯጥ በፊት መጀመሪያ መርከቡን አድነው። ከዛ በኋላ ታሪክ ራሱን መንገድ ይውሰድ እና ያንን የምንሰማበት ልቦና እግዚአብሔር ይስጠን ከማለት እኔ እውነቴን አንዳንዴ ቅጥል ስለምል እንደዛ ከማለት ውጭ ምንም ማለት። እና እንግዲህ አንዱ ጥረቴም ዋናው እንግዲህ እንደዚህ መጥቼ ለመጮህም የፈለግኩት ተሰማውም አልተሰማውም ስሙን፣ ይህንን መጽሐፍ አንብቡት። ኢትዮጵያውያኖች በተለይ ማለት ወጣቶች 12ኛ ክፍል በላይ የሆናችሁ ስንት ውስብስብ የልብ ወለድ መጽሐፍ ታነባላችሁ? ስንት plot ታነባላችሁ? መጥፎ ነው እያልኩ አይደለም፣ ጥሩ ነው። አእምሮ ማለት ማንበብ የሚበረታታ ነገር ነው። አንብቡ፣ ደስ ይለኛል። ማለት ያው ሰዎች book review ሲሰሩ ሲነበብ ምናምን ምናምን አያለሁ። ግን there are ደግሞ more important things than ነው fiction አይደለም። ሰው በቸኮሌት ብቻ መኖር አይችልም። በከረሜላ ብቻ መኖር አይችልም። አይደል? ማለት ስለ ምግብ ጥቃዱን ነው እንግዲህ በእኛ ጊዜ ማለት ምግብ መሰረታዊ የምግብ nutrition ኖች አሉ አለም ስድስት መሰረታዊ ንጥረ ነገሮች፣ ካርቦሃይድሬት አለ፣ water፣ ፕሮቲን፣ ቫይታሚን ምናምን የተባሉ fat፣ oil፣ እነዚህ ነገሮች ስድስቱ አሉ። ከዛ በኋላ ዝም ብሎ ማለት ከረሜላ ምናምን አይስክሪም ምናምን መጨመር፣ ፊልም ማየት ምናምን እንደሱ ናቸው። Like ነው እነዚህ extracurricular ናቸው። ማለት enrich ያደርጓቸዋል፣ culturally diverse ያደርጓቸዋል። Plot ኡ ጥሩ ነው፣ አእምሯችሁ twist አለው ምናምን enjoyable ነው፣ enjoy ታደርጉታላችሁ። I don't have a problem፣ ችግር የለበትም። ግን ይህንን ማወቅ አለብን። እንደ ኢትዮጵያዊ ወጣት ከሆናችሁ፣ በዚህ ዘመን የምትኖሩ ከሆናችሁ ነፃነት value ልትሰጡት ይገባል። ነፃነት ስላችሁ ይሄ ጫካ ግቡ ምናምን ለማለት አይደለም። No, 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 like your political freedom፣ የወገናችሁ political freedom፣ የወገናችሁ ንብረት ዋስትና፣ የወገናችሁ የህይወት ዋስትና value ልትሰጡት ይገባል። ልክ ለራሳችሁ ህይወት፣ ለራሳችሁ ንብረት፣ ለራሳችሁ ነፃነት እንደምትቆረቆሩት የወገኔ ማለት ማን ኦሮሞ ሆነ ትግሬ ሆነ አማራ ሆነ ጉራጌ ሆነ it doesn't matter ነው። ሰው እስከሆነ ድረስ እንኳን ኢትዮጵያዊ እንኳን እንደዚህ አይነት skin tone እስካለው ድረስ አይደለም ምንም እስከሆነ ከየትም ይምጣ ነጭም ይሁን ቢጫም ይሁን አረንጓዴም ይሁን ከየትም ይምጣ ሰው ስለሆነ like የእንደዚህ አይነት value ያስፈልገናል። እንደዚህ አይነት demand ማድረግ አለብን። እንደዚህ አይነት ነገር ካላወቀን ግን እንዴት ማናቀውን ነገር እንዴት እንፈልጋለን? አሁን እኮ እኛ ማናቅም ፖለቲካውን እንዳለ ኢንተርኔቱን የሚያወሩትን ስሟቸው ማለት ለመሳደብ ራሱ ቃላት ያጥራቸዋል። ቁጭ ብለው የሚያወሩት ወሬ ስለ ነፃነት ነው ወይ? ስለ ዲሞክራሲ ነው ወይ የሚያወሩት? ስለ መብት ነው ወይ? ስለ ወገናቸው መብት ነው ወይ የሚያወሩት? አይደለም። በቃ አዲስ አበባ የኛ ነው፣ አዲስ አበባ የኛ አይደለም። ወልቃይት የኛ ነው፣ ወልቃይት የኛ አይደለም። በዚህ በኩል እንትና ጀነራል እንትና እንደዚህ አድርጎ እንትን መጠጥ ቤት ገብቶ በጋርዶቹ እንትናን አስደበደበ ምናምን፣ እዛው ራስ ጨረስ። አያገባንም እኛ ስለሱ። ያንተን እዛ አሉባልታ ምናምን እዛው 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 መጠጥ ቤት ራስ እዛ ተደባድበ ጨረስ። None of our business። ፖሊስ ያስተናግዳቸዋል። እኛ አሁን የምንማርበት፣ የምንሰራበት፣ የምናድግበት፣ ከሰው እኩል የምንሆንበት፣ ከሰው እኩል ሆነን የሰው ውራ የምንሆንበት ጊዜ መብቃት፣ በሀገራችን የምናፍርበት፣ በራሳችን የምናፍርበት ጊዜ አንፈለግም። እና understand ነው like ነው movie ታያላችሁ፣ ፊልም ታያላችሁ፣ ውስብስብ ልቦለድ ታነባላችሁ። አንብቡት ይህን መጽሐፍ፣ understand አድርጉ እና ያን ነገር እንፈልገው። ያን ጊዜ መርከቡ እናድናለን። ከዛ በኋላ የፖለቲካ ስልጣኑ እንግዲህ ነፃነት በተከበረበት ድባብ ውስጥ የሚሻለው ሰው እና እድል የሰጠው ሰው ይነግሳል እንጂ የሚሰምጥ መርከብ ላይ እኔ ልሆን እኔ ልሆን ምን ትርጉም አለው ለማለት ነው። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።